ገጣሚና ጋዜጠኛ ቴዎድሮስ ጸጋዬ እንኳን ወደ ኩራዝ ቡና ቤት በሰላም መጣ።
እንኳን ደህና ቆያችሁኝ።
ቴዲ፣ አንተ በግጥሙ ትታወቃለህ። ደግሞ በቅርብ ጊዜ ደግሞ በመጽሐፍ ላይ ካሰፈርካቸው ግጥሞች በላይ ደግሞ ሰዎች በሚዘፍኗቸው ግጥሞች ውስጥም ተወዳጅ ግጥሞች እየተደመጡ ነው። የቅርብ ጊዜው የሚካኤል በላይነህ ግጥሞች ማንሳት እንችላለን። ለሚካኤል በላይ የሰራህለትን። ያንተ የግጥም ግዝፈት ግን የሚጀምርበት ጊዜ በእርግጥ የትኛው ላይ እንደሆነ አይታወቅም። ዩኒቨርሲቲ ውስጥ የነበረ ቆይታ ግን አብረውህ በተማሩ ሰዎች ዘንድ በጣም ዛሬም ድረስ የሚነገርና የሚታወቅ ነው። እስቲ የነበረህን የስነ ጽሁፋዊ ቆይታ በዩኒቨርሲቲ ውስጥ ምን እንደነበረ ትንሽ አጫውተኝ።
መልካም ነው። በመጀመሪያ እንደው ስለሚባል ብቻ ሳይሆን ሀሳብን፣ ንባብን እና መሰል ጉዳዮችን ርዕስ ያደረገ የቴሌቪዥን ፕሮግራም ስለኖረ በጣም ደስ ይለኛል። አንድ ደራሲ የሚለው ነገር አለ። ለጊዜው ስሙን ስላላስታወስኩ ተመልካቾችን ይቅርታ ጠይቃለሁ። ግን ቴሌቪዥንን አመሰግነዋለሁ፣ ምክንያቱም እርሱ ሲከፈት ሰዎችን ስለሚይዝልኝ በሚቀጥለው ክፍል ሄጄ መጽሐፍ እንዳነብ ይረዳኛል ብሎ እስኪጽፍ የሆነበት አይነት መገናኛ ብዙኃን ማለት ብዙ ነገሮችን ካየሃቸው ብዙ ሂደት ማለፍ አለበት በቴሌቪዥን የምታገኛቸውን ነገሮች ወደ እውቀት ለመቀየር። ይሄኛው ግን እንዲህ ያሉ ፕሮግራሞች ግን በቀጥታ ተመልካቾችን፣ አድማጮችን በጣም የሚጠቅሙ ቁም ነገሮች የሚነገሩበት ነው። በእኛ መገናኛ ብዙኃን ደግሞ ማየት እንችላለን ሁኔታውን እና በጣም ደስ የሚል ነው እንዲህ ያሉ ፕሮግራሞች መጀመራቸው እና ይበል የሚያሰኝ ነው ለማለት ነው።
አመሰግናለሁ።
እሺ፣ ዩኒቨርሲቲ ውስጥ የባህል ማዕከሉ በጣም ደስ የሚል እንቅስቃሴ ነበር። የሚገርም በተወሰነ ጊዜ አርብ ነበረ የሚካሄደው፣ ከዛ ወደ እሮብ መጣ እና ወደ ማናቸውም ቀናት ሲቀየር በጣም በናፍቆት የምንጠብቀው አንደኛ ስነ ጽሁፍ በተለያየ ቅርጹ የሚቀርብበት መድረክ ነበር። ከሁሉ በላይ ሌላ ቦታ የማይገኝ እዛ ያገኘነው ትልቅ ልምድ ግን ስለ ስራህ በጎ ያልሆነም ሆነ በጎ የሆነን ነገር ታግሶ የመስማትን ችሎታ ያዳበርንበት፣ እኛም ደግሞ አንድን ስራ ስንሰማ እንዴት መስማት እንዳለብን እዚያው ደግሞ እንዴት መናገር እንደሚገባን የተማርንበት ትምህርት ቤት ነበር ማለት እችላለሁ። እና ስራዎች ይቀርባሉ። ስራው ከቀረበ በኋላ አድማጮች ወይም እዛ ታዳሚዎች እጃቸውን እያወጡ በግጥሙ ላይ የተመለከቱትን ማናቸውንም ነገር ሰውየው እዛው ባለበት ከመድረኩ ሳይወርድ ሀሳብ ይሰጣሉ። መጨረሻ ላይ ያ ስራ አቅራቢ ለስራው የተሰማውን የተቀበለውን ይቀበላል፣ ያልተቀበለውን ደግሞ እንዴት እንዳልተቀበለው ያስረዳል። እና ይሄ ደግሞ እኔ እስካሁን በተካፈልኩባቸው በማናቸውም የስነ ጽሁፍ መድረኮች ላይ የሌለ እዚያ ብቻ የነበረ ከዛም በኋላ ደግሞ ሌላ ቦታ ያላገኘሁት አይነት ነገር ነውና በጣም ደስ የሚያሰኝ ነበር። መቼም ያ መድረክ ትልቅ መድረክ ነበር ብዬ ነው የማስበው።
ቴዲ፣ ቀደም ብለህ እንደነገርከኝ ዩኒቨርሲቲ ውስጥ የነበረው መድረክ ነፃነቱም የተጠበቀ ነው። ሰውም ደግሞ ሂስና ግለ ሂሱን የመውሰዱ ከአንዱ ስህተት አንዱ የመማሩ በጣም የተጠበቀና በዚህ ሁኔታ የሚሰራ ነበረ። በአንጻሩ ከዩኒቨርሲቲ ከወጣህ በኋላ ባሉ አብዛኞቹ መድረኮች ሰዎች እንኳን ሌላ ሰው የሚነግራቸውን ስህተት ይቅርና ራሳቸው የሚያምኗቸውን ስህተቶች የመውሰድ ፍላጎታቸው አናሳ የሆነበት ይሄ ታቢዮ የሚባለውን ጉዳይ ያለበት ነገር ነበረ። ያንን ጸባይ ዩኒቨርሲቲ ውስጥ እንደሚታወቀው አንተ በምሰማቸው ግጥሞችን ራሱ መልስ ግጥም በመጻፍም ትታወቃለህ፣ እዛው በዛው ማለት ነው። እንደውም አንድ ጊዜ የታደምኩበት ቦታ ላይ የማስታውሰው እንደው ለጨዋታ ያክል ላንሳውና ገጣሚዋ ለአንተ አይደለም ለፍቅር ነው እንደዚህ ሆንኩልህ፣ ለአንተ ሳይሆን ለፍቅር ነው ይሄን ያደረግኩልህ፣ ለአንተ ሳይሆን ለፍቅር ነው እያለች ጽፋ አብቅታ ነበረ። አንተ መልስ ጻፍክ። ለፍቅር ከሆነ ይሄን ሁሉ ያደረግሽው እንግዲያ ፍቅር ደምና ስጋ ለብሶ እስኪመጣ ጠብቂው ብለህ መለስ። አንደኛ በነፃነት የመመለሱ ጉዳይ እንደተጠበቀ ሆኖ መመላለስ መቻሉ መድረኩ መፈጠሩ ራሱ አንድ ጥሩ ነገር ነው። ከዛ በኋላ ስትወጣ ግን ያ ነገር አልገጠመህ አይመስለኝም።
ትክክል ነው። አዎ ልክ ነው።
የሆነው ከዛ በኋላ ያለው
መድረኮች በብዛት የሚዘጋጁበት ዓላማ ነው ትልቁ ችግር የሚመስለኝ እኔ። ሲዘጋጁ መጀመሪያ እውነት ለመነጋገር አይደለም የሚዘጋጁት መድረኮቹ፣ መጽሐፍ መውጣቱን ለማሳወቅ አንድ፣ ሁለተኛ ከተቻለ ደግሞ በዚያ መድረክ ላይ ለመሸጥ ነው። ስለዚህ የሀሳብ ጉባኤያት አይደሉም በነገራችን ላይ። ስለዚህ ያልተዘጋጁበት ዓላማ ላይ አንዳንድ ነገሮች ባናይ ብዙ የሚገርም ነገር አይደለም። ሁለተኛ ደግሞ ውይይት በጣም ያንሳል እና አንዳንዴ ወጥ መሆን እንፈልጋለን ልበል፣ ወጥ ወጥ በሆነ መልኩ የማሰብ ፍላጎት አለን። እንዲህ እንደ መከንዳት ማለት በአንድ ሰልፍ ትገኝና አንዱ ወደፊት ይላል፣ እሱን ተከትለህ ትሄዳለህ ማለት ነውና ይሄ በጣም ልክ ያልሆነ ነገር ነው። አንደኛ የማፍቀር ችግሮች በየዘርፉ ልታይ ትችላለህ። እና ያ ይመስለኛል ያለው ሐሳብ አፋጭቶ ወደ ግለሰብ ስብዕና ሳትሄድ ግን ሐሳቡን በፈለግከው የአመክንዮ መንገድ ተከራክረህ ሞግተህ መጣል ወይም ማንሳትን የመሰለ ነገር የለም። ያ ግን አልተለመደም፣ አልተለማመድነውም፣ ያለማመደንም አላገኘንም እንደእውነቱ ከሆነና ትልቅ ችግር ነው። ከዛ በኋላ ባሉ መድረኮች ላይ አላገኘሁትም ያንን ነገር። ይሄ ያልኖረው ደግሞ በማህበረሰብ ውስጥ ስለሌለ ነው። የህግ ሰዎች የሌለው አይሰጥም ይላሉ። ከሌለው ማህበረሰቡ ከየትም አምጥቶ ሊሰጥህ ስለማይችል የለም። ግን በጣም ብዙ ነው ያጎደለን። በእርግጠኝነት የምናገረው አንድ ህፃን ከተወለደ በኋላ ክትባት ትሰጠዋለህ። ብዙ ጊዜ አነሳዋለሁ። ይሄ ጉዳይ በጣም ጠቃሚ ስለሆነ አሁንም ደግሜ ላንሳው። ክትባት የሚሰጠው የተዳከመ ባክቴሪያ ወይም ቫይረስ ነው ለሰውነት የሚሰጠው። ይሄ አይነት በሽታ ስላለ ተጠንቀቅ ብለህ ነው መረጃ የምትሰጠው።
ነፍሰ ጡር ስንኞች በብዙ አንባቢዎች የሚታወቅ ስራ ነው። የግጥም ስብስብ ነው። እጅግ የሚገርሙ ግጥሞች ያሉበትም መጽሐፍ ነው። የሱ የተሰራበት ወይንም ደግሞ ለህትመት እስኪበቃ ያለበት የራሱ የሆነ ሂደት ይኖረው ይሆን? ለየት ያለ ለአንተ ፈታኝነት ነበረው ብለህ ታስባለህ?
ይመስለኛል። አንደኛ ልክ ከእስክሪብቶ ጽሁፍ ወደ ኮምፒውተር ጽሁፍ ማለት በኮምፒውተር type ወደ መደረግ ወይም ምናምን ይሆናል እንጂ ከብሬል ወደ ቀለም ጽሁፍ አይደለም። የብዙ መጽሐፎች ሽግግር እንደሚመስለኝ በብሬል ከጻፍኳቸው በኋላ ወዳጆቼ በእስክሪብቶ ሊጽፉት ይገባ ነበር። ከዛ በኋላ ደግሞ ተተይቦ በዲዛይኑ በመሳሰሉ ጉዳዮች ላይ ሌሎች መወሰን ነበረባቸው። እነዛን ሂደት ካለፈ በኋላ ነው የታተመው። በጣም ደስ ይለኛል ግጥሙ ስለታተመ፣ ሰዎች ስላነበቡት፣ ስለተነጋገሩበት፣ ስለወደዱት ብቻ ሳይሆን ስላልወደዱትም ጭምር። ምክንያቱም ስላዩት ነውና ነው ያልወደዱትም የወደዱትም ስለተነጋገሩበት በጣም ደስ ይለኛል። መጽሐፍ ትልቅ ነገር ነው። እንዲህ ቀላል የወረቀቶች ስብስብ አይደለም። በጣም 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 ከፍ አድርጌ ነው የማየው እኔ መጽሐፍን። እና ወጥቶ በ1999 የመጀመሪያው እትም የወጣው፣ ሁለተኛው ደግሞ በ2001 ነው የታተመው። ከዛ በኋላ በእርግጥ አልታተመም፣ ግን ሰዎች ስለሚነጋገሩበት ስለሚያወሩበት ደስ ይለኛል።
ቴዲ፣ ወደ ዋናው የመወያያ ርዕሳችን ከመግባታችን በፊት ነፍሰ ጡር ስንኞች ቀደም ብዬ እንደነገርኩ የሚያማምሩ ግጥሞች ያሉበት አመራማሪም ናቸው። አንዳንዶቹ ደግሞ የራስን ፍልስፍና፣ ብዙዎቹ ደግሞ ያልታዩ ነገሮችን የሚያሳይበት ነው ብዬ አምናለሁ። እንደኔ አንድ ጥያቄ የሰው እለት ተዕለት የሚያቸውን ግን ብዙም ቁብ የማይሰጣቸውን ጉዳዮች የማንሳት ፍላጎት አለኝ። አንዳንድ ጊዜ ደግሞ ምንድን ነው የሚባለው ለቴዲ ያንተ ውሎህ አሁን ባለው ውሎ ውስጥ ማለት ነው ከመጽሐፍ ስቱዲዮ ውስጥ ከመስራት በዘለለ ቴዲ በሚኖረው ኑሮ ውስጥ አይገነዘባቸውም ተብሎ የሚታሰቡ ነገሮችን ሁሉ አንተ አድማስን አስፍተህ የሰራሃቸው ግጥሞች አሉ። ለምሳሌ ቴዲ ስለ ማለዳ ጤዛ፣ ስለ ጤዛ፣ ስለ ፀሐይ፣ ስለ ጨረቃ እንደዚህ ባሉት ጉዳዮች ላይ የሚገርም አይነት አትኩሮትና እይታ አለው ይባላል በእነዚህ ጉዳዮች ላይ ማለት ነው። እና አድማስን ምን ያክል ነው የምትለጥጠው? ምን ያክል ነፃነት አለህ? እነዚህ ነገሮች በአንተ ሀሳብ ውስጥ ስለ በግጥም እስከ ማቅረብ ድረስ የሚያስቀርብ መንገድ ማለት ነው።
ያው የሰው ሰውነት ያለው እሳቤው ምናቡ ላይ ነው። የተቀሩት አካላት ያንን የማስፈጸሚያ መንገዶች ናቸው። ማየት የሚለው ቃል ትንሽ በብዛት በዘለለት ጥቅሙ ጠበብ የሚል ይመስላል። ቢሆን የሚሻለው ማየት ራቁት እይታንና አስተውሎትን ነጣጥሎ ማየት የሚሻል ይመስላል። እና ሰው በጣም የሚያስደንቅ ፍጡር ነው ባይነኝ እኔ። እንደውም ከእንስሳነት እስከ መለኮት ጥግ ድረስ የተሰራ ድልድይ አድርጌ የማየዋለሁ። ምክንያቱም ሲፈልግ ከእንስሳ በታች ይዘቅጣል፣ ከፈለገ ደግሞ ከሰውነት ማለት ከሚመላለሰው በላይ ሆኖ አስደናቂ ነገሮችን መስራት ይችላል። ከእንስሳ በታች የምልበት ምክንያት ለምሳሌ ብዙ ሰው ይሄ እንዴት ህፃናትን አስገድዶ ሰው ይሄማ እንስሳዊ ተግባር ነው ይላሉ ሰዎች። እንስሳ ይሄን አያደርግም። በነገራችን ላይ እንደ እንስሳ የተፈጥሮን ስርዓት የሚያከብር አላውቅም እኔ። እነርሱ ለአቅመ ወሲብ ካልደረሱ ትንንሽ እንስሳት ጋር ወሲብ አይፈጽሙም። ስለዚህ ከእንስሳ ጭምር በታች ይወርዳል ማለት ነው።
እንደው እንዲህ ሲባል ስለምሰማ ነው። ሰውነቱን ተቀብሎ ደግሞ ልዕልናውን ተቀብሎ ወደ ላይ ከፍ ካደረገው ደግሞ ከመመላለሱ ይሄ በየጎዳናው ከምናየው ከምንተያየው ከራሳችን በላይ የሆነ ፍጡር ሆኖ መገኘት ይችላል። በዚህ ምክንያት ማለት እኔ እዚያ ደረጃ ላይ ሆኛለሁ ለማለት ሳይሆን ማየት የፈለግከውን ታያለህ፣ መሳል የፈለግከውን ትስላለህ። እና መነሻው ነው ዋናው ነገር ብዬ የማስበው። እነዛ ነገሮች መኖራቸውን አውቃለሁ። የተፈጥሮን ቅርጽ ወይም ስለ ተፈጥሮ ያለኝ ግንዛቤ አለ፣ ስለ እነሱ ያለኝ ስሜት አለ፣ ስለ ቀለማት አስባለሁ፣ ስለ ሌሎች በእይታ ብቻ ስለሚገለጹ ብለው ሰዎች ስለሚያስቧቸው ነገሮች አስባለሁ። ምክንያቱም አሉና ነው። የምንኖረው በሚታዩ ነገሮች ስብስብ ብቻ አይደለም፣ በማናያቸውም ጭምር ነው። ማለቴ ሁሉም ሰው በራቁት አይን የማያቸውን ነገሮች ጭምር ናቸው ለኛ እንዲህ መቆም አስተዋጽኦ ያደረጉት ነው የምልህ። ስለዚህ እስካሰብካቸው እስከገቡህ ድረስ ልትጽፋቸው ትችላለህ።
ይሄ ጤናማ የሆነ አስተሳሰብ ቢሆንም ጤናማ ያልሆኑ ምላሾችም ያሉበትም ስራ ነው እና እነዚህ ነገሮች ለመመለስ ያለህ የመጨረሻ ምንድነው ቁርጠኝነት ምን ያክል ነው የሚለው ላይ እናውራና ሌላውን ላይ እናወራለን።
ያው ቁርጠኝነቱ የሚታወቀው ስራውን በመጀመር ነው እና ስትጀምር ሊከተሉ የሚችሉ ነገሮችን ማሰብ ይኖርብሃል። አለዚያ የዋህነት ነው። ግን እኔ እንደውም በሰራሁት ልክ ችግር ደርሶብኛል ብዬ ለመናገር ያስቸግረኛል። በሰራሁት ስል የሰራኋት ትንሽ ብትሆን ከዛ በጣም ያነሰ ችግር ነው የገጠመኝ ልል እችላለሁ፣ ልል ፈልጌ ነው። አንዳንዴ ስለምንፈራው ይሆን ሳንጀምረው ስለምንተወው ይሆን እላለሁ። የሆነ ቦታ የምናስበውን ማድረግ አለብን። ምክንያቱም መታፈን በጣም ከባድ ነገር ነው። የሆነ ሰዎች የሚያደርጉት መድረክ ላይ ወይም በተለያየ የኪነ ጥበብ የፈጠራ መንገድ ስራቸውን ያወጣሉ። እነሱ ፈጠራቸውን ለማውጣት ባላቸው ነፃነት ልክ አይደለም ብሎ የመናገር ነፃነት የለም ወይ የሚል ጥያቄ አለኝ። ይሄ ታዳሚው፣ በመጽሐፍ አንባቢው፣ በሬዲዮ አድማጩ፣ በቴሌቪዥን ተመልካቹ ገንዳ ነው ወይ ማለት የተገኘው ሁሉ የሚጣልበት ነው ወይ? ቢቻል ማህበረሰቡ ከዚህ ቢጠቀምበት ደስ ይለኛል። የመጀመሪያው ነገር ግን ራሴን ከህመም ለማዳን ሳይሆን አይቀርም። ምክንያቱም ብዙ የሚያሳዝኑ ነገሮች ይከውናሉ፣ የሚያስደስቱ ነገሮችም ይከውናሉ። እነዚህን ደስታዎች እና ሀዘኖች መግለጽ የምትችልበት አንድ ቦታ ካልኖረ በጣም አስቸጋሪ ነው። Introvert እንድትሆን ወይ ወደ ውስጥ እንድታሸምቅ የሚያስገድድ ነገር ነው። ይሄ ደግሞ እንደ ተፈጥሮ ነው። ከቻልከው ትቀጥለዋለህ፣ ካልቻልከው ደግሞ በትክክለኛው ጊዜ ያንን ነገር መግለጽ ካልቻልክ በማይገባ መልኩ ማውጣት አይቀርም ይሄን ነገር። ምክንያቱም ስሜቱ አንተ ውስጥ እየተጠራቀመ ነውና የሚሄደው። ስለዚህ በሬዲዮም ሆነ በቴሌቪዥን ወይም በማንኛውም የመገናኛ ብዙሃን ይሄንን ለማህበረሰብ ማላመድ እጅግ ያስፈልጋል። የኛ መገናኛ ብዙሃንም ሆነ ብዙ የፈጠራ ሰዎች ራሳቸውን የህዝብ ፍላጎት አሟይ አድርገው የማሰብ ችግር አለባቸው ብዬ ገምታለሁ። ይሄንን በቁጥር ማስቀመጥ ባልችልም በአመዛኙ የማየው ህዝብ ይሄን ይፈልጋል ብሎ የማቅረብ ነገር እመለከታለሁ። ይሄንን ስል ይሄንን ብል ያስቀዋል ወይም ያስለቅሰዋል። ይሄን ነገር በተደጋጋሚ ያነሳዋለሁ። እውነትነቱ እስካልቀረ ድረስ አሁንም ደግመዋለሁ። እንባና ሳቅ መሸጥ ነው የያዝነው በአመዛኙ። ይሄ ደግሞ ስህተት ነው። እንባ ይታበሳል እንጂ አይሸጥም። ችግር መፍታት አለብህ እንጂ ችግሩን ተቀብለህ መልሰህ መሸጥ አይገባህም። የተቸገረን ሰው ችግሩን በመሸጥ ምንም አትጠቅመውም።
የራሴን ስሜት መጀመሪያ ማስታመሙ የኔ ተቀዳሚ ስራ ነው።
ስራ ነው።
ሲተርፍ የማህበረሰቡንም ጥያቄና ችግር እንደዚሁ ማቅረብ ጤናማነትም ነው ኃላፊነትም ነው
ብዬ ነው ማምነው። ሌሎቹ እንደሚያደርጉት የምርጫ ጉዳይ ነው። ሌሎች ምን ያደርጋሉ? አይ የሆነችን ነገር ቸብ ቸብ ብናደርግ፣ እንዲህ ብናስተዋውቅ፣ የህዝቡ የሚፈልገውን ነገር ብናቀርብ ገንዘብ እናገኛለን ብለው ይገምታሉ። ነገራቸው ገንዘብ ከሆነ የምርጫቸውን ወስደዋል። እኔ ደግሞ ይሄን ባደርግ፣ እንዲህ አይነት ነገር ብሰራ፣ እንዲህ አይነት ፕሮግራም ባቀርብ ደህንነት ይሰማኛል ብዬ አምኛለሁ። የፈለኩትን ወስጃለሁ ማለት ነው።
እዚህ ጋር በ97.1 ላይ የሚተላለፍ ርዕዮት የሚባለው ፕሮግራም ላይ ሰዎችን እየጋበዝክ ትልልቅ ሀሳቦችን በማንሳት የመሞገት ስራም ትሰራለህ። እንደው አንዳንዱ ሰው እንደውም ይሳቀቃል እኮ አሁን ይሄኛውን ጥያቄ ባይጠየቅ ብሎ እስከ መፍራትና እስከ መኮማሸሽ ይደርሳል። ጥያቄው የማይጠየቁ ነው ሳይሆን ተጠይቆም ስለማያውቅ ሊሆን ይችላል። አንተ እንደዚህ ያሉ ውጫዊ የሆኑ ተጽዕኖዎች መጥተውብህ አያውቁም? እንደዚህ ያለ ጥያቄ መጠየቅ አልነበረብህም ተብለህ አታውቅም?
አውቃለሁ በደንብ። ጥያቄው ግን የኔ ሁልጊዜ ጉዳይ አድማጮችም በሚገባ እንደሚያውቁት የግለሰቡ ሰብዕና አይደለም። ከሙያው ጋር ተቀላቅሎ እስካላገኘሁት ድረስ ወይም ሰብእናው ሙያውን እንዲበርዝ ምክንያት ሆኗል ብዬ እስካላመንኩ ድረስ የሰውየው የግል ጉዳዮች የኔ ጉዳዮች አይደሉም። ነገር ግን በጋራ በሚያግባቡን ነገሮች ላይ፣ ለምሳሌ በታተመ በወጣ ስራ ወይ በይፋ በተገለጸ ሀሳብ፣ በጋዜጣ፣ በመጽሔት፣ በቴሌቪዥን፣ በሬዲዮ በተገለጸ ሀሳብ፣ በቃለ ምልልስ መልክ ሊሆን ይችላል፣ በፈጠራ ስራ መልክ ሊሆን ይችላል፣ ወይም በይፋ በታየ ተግባር ላይ መነጋገር የሚሻል ነው ብዬ ነው ማምነው። በአጋጣሚ ግን አንዳንዴ ደግሞ ድንበሩ ይሳሳል። እንደምታውቀው በሰውየው ሰብእናና በስራው መሀል ያለው ድንበር በጣም ጠጋ ብለህ ካላየኸው በስተቀር ወይ ካላጨነቆርክ በስተቀር ልታየው የሚቸግር ይሆናል። ያኔ አንዳንዴ ስለ ጉዳዩ ስለ ግለሰቡ ጥያቄ ላነሳ እችላለሁ። ብዙ ጊዜ ግን ስራው ነው ዋናው ጉዳይ። ስራው ላይ ደግሞ መነጋገር አለብን። ምክንያቱም ስራው ለኛ ከተሰጠ በኋላ ቀደም ሲል እንደገለጽኩት ተወርውሮልን የሚያበቃ አይደለም። ተወርውሮልን ሰውየው በሰራው ስራ ውዳሴውንም ወቀሳውንም ሊወስድ ይገባል ባይ ነኝ። ያንን መውሰድ ካልቻለ መርጦ ሊወስድ አይችልም። በስራው የመጣውን በረከት ሊቀበል፣ በስራው የሚመጣውን መረገም ደግሞ ሊሸሽ ከሆነ መጀመሪያውን ስራውን መላክ አልነበረበት። ምክንያቱም የፋብሪካ ምርት አይደለንም። በየፊናችን የማሰብ ነፃነትና መብት አለን፣ በተፈጥሮ የተሰጠን ችሎታም ጭምር። ያንን እንዲያከብሩልን ይገባል። እኔ እንደውም በአንድ ወቅት በግል የማይጥመኝን ሀሳብ ታግሶ የመስማት ልምምድ አደርግ ነበር። በነገራችን ላይ እንዲህ አይነት ልምምድ ማድረግ አይገባም ወይ? በጣም በጣም ከባድ ነገር ነው። በነገራችን ላይ ይሄን ማጣት ብዬ ነው የማምነው። ይሄ ምን ይፈጥራል? መነጋገር ያለበት ማነው? ኢዮብ መኮንን በኤልያስ መልካ ግጥም ያለውን ይገርማል ይገርማል ተርቦ ልብስ ይደርባል፣ ይደንቃል ይደንቃል ተጠምቶ እሳት ይሞቃል የሚል ግጥም አለ። እና መመለስ ያለበት ጥያቄ ለጥሙ ውሃ ማቅረብ ሆኖ ሳለ እሳት ይሞቃል ጭራሽ የሚያባብስ ያንን ነው በማድረግ ላይ ያለ ነው። ልንነጋገርባቸው የሚገቡ ትልልቅ ጉዳዮች ኖሮ ሳለ እሱን እንተውና ስለ ምዕራቡ አንዳንድ እነሱም በማውራታችን ግድ ስለማይሰጣቸው ለኛም መወራት ምንም ፋይዳ በሌለው ነገር ላይ እንነጋገራለን። እና እንዲህ ነው የማስበው እኔ፣ የሚገባውን መነጋገር አለብን። በዛ ምክንያት ነው።
ቴዲ፣ እዚህ ጋር አንዳንድ ከሰዎች ያገኟቸው ቅሬታዎች ላይ እንምጣ።
እሺ። እሺ።
እናንተ እንግዲህ ያው እስከ ጥግ ለመነጋገር ውል ገብተን የጀመርነውና class አለው ቴዲ ይባላል። ማለት ያስቀመጣቸው የክብር መስመር የሚባሉ አሉ። አሁን በኢትዮጵያ ሙዚቃ ውስጥ የሚጠቅሳቸው ሰዎች አሉ። በኢትዮጵያ ስነ ጽሁፍ ውስጥ የሚጠቅሳቸው ወይም የሚያደንቃቸው ሰዎች አሉ። እና ሰዎች ሁሉ ሲመጡ ከነሱ ጋር የማወዳደር ስራ በመከወን የሰዎቹ ስራ እንዲንዘቃዘቅ ያደርገዋል ወይም ደግሞ ምንድነው ተገቢውን አይነት ክብር እንዳይሰጥ ያደርገዋል የሚል ነገር አለ። እዚህ ጋር የምትለው ነገር ምንድነው ቴዲ?
ትክክሉስ እንደዛ አይደለም ወይ? ማንም ማህበረሰብ እኮ ከትልቁ ጋር ነው ትንሹን የሚያወዳድረው፣ ከትልቁ ጋር ነው በጣም ትልቁን የሚያወዳድረው። የፈለግከውን የማህበረሰብ ታሪክ ብትመለከት እንትና ሞዛርትን አከለ፣ ቤትሆቨንን አከለ፣ እገሌን አከለ፣ ፍራንዝ ሊስትን አከለ እየተባለ ነው የሚነገረው። በነገራችን ላይ መጀመሪያ የተደረሰበት ጥግ ትልቁን ጥግ ያሰምራል። ለምሳሌ ጋሽ ጥላሁን የተጫወተበት የድምጽ ልክ የኢትዮጵያ የሙዚቃ ወይም የድምጽ አጨዋወት ወይም የጋሽ ማህሙድ የሙዚቃ አጨዋወት የፈጠረው ልክ አለ አይደል? እሱ ትልቁን መስመር ያሰምራል። መስመሩ ከተሰመረ በኋላ አዲስ መጪው ያንን መስመር እንደ መለኪያ ሊቆጥር ግድ ነው። ከዛስ ውጪ ከምን ይጀምራል? ከምን ጋር ራሱን ያነጻጽራል? ካለው ጋር ነው የምታነጻጽረው ልልህ ፈልጌ ነው። ስለዚህ ይሄ በተለያዩ መንገዶች የተደረገ እጅግ ጤናማ የሆነ መንገድ ነው ብዬም ነው ማምነው። አንድ ዘመን ኋላ ሲመጣ እኮ ካለፈው የመሻል ግዴታ የለበትም እንዴ? ሲዘቅጥ ዘቀጠ የምትለው ከየትኛው ለክተህ ነው? ከሆነ ካልዘቀጠ ነገር ጋር አይደለም። ከፍ አለስ የምትለው ከምን ጋር ለክተህ ነው? ከፍታና ዝቅታ የሚባሉት ነገሮች በራሳቸው አንጻራዊ አይደሉም ወይ? ስለዚህ መለኪያ ሰዎችን ማግኘትማ እድል ነው እንደውም ባይ ነኝ። አንዳንድ ማህበረሰብ እኮ መለኪያ በማጣት መለኪያ ፈጠራ ውስጥ ይገባሉ። ለምሳሌ ስለ ጃማይካዎቹ ወይም ስለ ሌሎች አንዳንድ እነ ማርከስ ጋርቬይን የሚሉት ነገር አለ። ጀግና ፈጠራ ውስጥ እንደ መግባት ተገደው ነበር። ምክንያቱም ብዙ ጊዜ ከራሳቸው ጀግኖች ተነጥለው ሌሎችን እንዲያደንቁ የተገደዱ በመሆናቸው በአፍሪካ አሜሪካንስ ላይ እንዲህ አይነት ነገሮች ተፈጥሮ ስለነበር ጀግና ፈጠራ አስፈላጊ ነው ተብሎ የሚነገርበት ጊዜ አልነበረም እንዴ? እኛ እንደውም የምንለካባቸው ጀግኖች አሉን። ትላንት እዛ ከተደረሰ ዛሬ የመጣው ከትላንቱ ሊቀጥል እንጂ ከኋላ ጀምሮ ትናንቱ ላይ ሳይደርስ ካበቃ ዋጋ የለውም። ስለዚህ ማንም የኢትዮጵያን ሙዚቃ የሚያጠና፣ የኢትዮጵያን የስነ ጽሁፍ ታሪክ የሚያጠና፣ የኢትዮጵያን የስዕል ታሪክ የሚያጠና ሰው በትልልቆቹ መጪዎቹም ሊሰፍር ግድ አለበት ብዬ ነው ማምነው። በዚህ ምክንያት ነው።
ቴዲ፣ አንድ እዚህ ጋር አጭር ጥያቄ።
እሺ። እሺ።
በዚህ ዘመን ካሉ ወጣቶች
አዎ
ከቀደምቶቹ ጋር ሊወዳደር የሚችል ሰው እስካሁን ድረስ አላገኘም? በአንተ እሳቤ ውስጥ እዚህ ጋር ይህን ጥያቄ ያነሳሁት ምንድነው፣ አንዳንዴ ቴዲ
ወደ ኋላ ይሄዳል።
ያው አፍቅሮተ ነበር ወይንም ደግሞ nostalgia ነው የምንለው ጉዳይ እሱ ላይም እንደመታማት፣ ከዛ ጎን ደግሞ ዘመኑ ኡ ብሎ ያጨበጨበላቸውና ያደነቃቸውን ሰዎች ላለማድነቅ ዝግጁ ሆኖ ይመጣል የሚል ነገር አለ።
ይላሉ።
እስቲ እዚች ላይ ደግሞ እናውራ።
መልካም ነው። በመጀመሪያ ደረጃ ኖስታልጂያ እንዲኖር በወቅቱ መኖር አለበት ብዬ ነው ማምነው። በነበረው ጊዜ እኔ እንግዲህ ከጥቂት ቀናት በኋላ 30 ዓመት ሊሞላኝ ያልኩ ወጣት ነኝ። በፍለጋ ነው ያገኘኋቸው እነዛን ሰዎች። ስለዚህ ያ ችግር እኔ ላይ የለም፣ በእርግጠኝነት ነው የምነግርህ። ፈልጌ የኔ ጊዜ ሰዎች እነዚህ ናቸው፣ አሁን የሚሰሙት ናቸው። ትላንት የተጫወቱት ግን ዛሬ ድረስ እንዲደርስ አድርገው ስለተጫወቱት እኔ ጋር ደረሰ ማለት ነው፣ ወይም እኔና መሰሎቼ ጋር ደረሰ። ስለዚህ እኔ የድሮውን ብናፍቅ የድሮ ናፋቂ ሆኜ ሳይሆን አሁንም ማከብረውን በምፈልገው ብዛት አጥቻለሁ ማለት ነው ተብሎ መታሰብ ያለበት። በወቅቱ የነበረው ሰው የዘመኑን ወዶ ነው ቢባል ራሱን እንዲከላከል ግድ ይኖርበታል። እኔ ግን እንዲህ አልባልም ነው የምልህ በመጀመሪያ። ስለዚህ የፍለጋ ውጤቶች ናቸው እነዛ ነገሮች። ሁለተኛ ቅድም ያልኩ ነገር የመገናኛ ብዙሃን ስራ ህዝብ ከፍ ከፍ ያደረገውን መከተል አይደለም። ህዝብ ከፍ ከፍ ስላደረገውም መቃወም አይደለም። ለምትለው ነገር በቂ ምክንያት አለህ ወይ? በቂ አመክንዮ አቅርበሃል ወይ? በቂ ነገር ብለሃል ወይ ነው። በተረፈ ውጤቱ ላይ በመስማማት ባለመስማማት በመጀመሪያ እኛ ጋር የታወቀ፣ በጣም የታወቀ፣ እጅግ በጣም የታወቀ የሚባለው ምንድነው? መለኪያውስ የት ነው? ስንት ሰው ሲያደንቀው አንድ ሰው እጅግ በጣም የታወቀ ይባላል? ይሄ እኮ በጣም አነጋጋሪ እኮ ነገር ነው። አንዳንድ ሞገደኛ አድናቂዎች አሉት እጅግ በጣም የታወቀ ሊባል፣ አንዳንድ የሰከኑ ግን ብዙ ሚሊዮን አድናቂዎች ያሉት ደግሞ በጣም የታወቀ ወይም የታወቀ ብቻ ሊባል ከሆነ አስቸጋሪ ነው። ስለዚህ አንዳንድ ድምፃውያንም በላቸው አንዳንድ ደራሲያን የጋዜጣ የመጽሔትና የመገናኛ ብዙሃን ጠበቆች አሏቸው አሉ። ምናልባት ቁጥራቸው 10 20 ሊሆን ይችላል። በመገናኛ ብዙሃን ስለሚወጣ ግን እገሌን መንካት ችግር ያመጣል ተብሎ እንዲታሰብ ስራ የተሰራባቸው ሰዎች አሉ። እኔ ይሄን አልቀበልም። ጥያቄው መሆን ያለበት በዚያ ሰው ላይ የግል ፍቅርም ሆነ ጥላቻ ሳታሳድር የሰራው ስራ አንተን ምን ምን ይልሃል? ምላስህ ላይ ቁጭ ሲል ሳርሳር ወይም ቅጠል ቅጠል ካለ ቅጠል ቅጠል ብሎኛል በለው። ሌላው እንደፈለገ ሊለው ይችላል፣ ወይ ክሬሙን ሊልስ ይችላል፣ ሊስማማው ይችላል፣ እንደፈለገ ሊለው ይችላል። እሱን ጉዳይ ማድረግ የለብህም። አንተ ምን ብሎሃል ስትቀምሰው ያበቃል። እዛ ላይ
ለኔ ጣዕሙ ይሄ ስራ ይሄ ነው ብሎ
ይሄ ነው። አለዚያማ የሆኑ ብዙ የሚያደንቁት ሰው ሲኖር ዝም ልትል፣ ጥቂት የሚያደንቁት ሰው ሲኖር ደግሞ ልትናገር ነው ወይ ኃላፊነት? ይሄ በጭራሽ ከመገናኛ ብዙሃን ባለሙያ ወይም እዚያ ላይ ከሚሰራ ሰው የማይጠበቅ ኢፍትሐዊም ነው ደግሞ።
እንግዲህ ይሄ የሬዲዮ ፕሮግራምህ በርካታ በሀገራችን እንደው ደንብ ታዋቂ የሚባሉ ሰዎች እየመጡ አሁን እየተወያዩ ነው፣ እየተነጋገሩ ነው። አንዳንዱ አኩራፊ ነው፣ የታወቀ ነው። አንዳንዱ ደግሞ ስህተቱን አምኖ ይሄዳል። አንዳንዱ ደግሞ ለመወያየት በመምጣቱም እናደንቀዋለን።
አዎ።
በዛው ጎን ለጎን ደግሞ ስፖንሰር አድራጊዎች ያኮርፋሉ፣ ታውቃለህ። ቅድም ያልነው ነው ነገሩ። ጦሱን ለመውሰድ ዝግጁ መሆን ነው።
አዎ።
መቼስ ማን ነው አንድ ያኮርፋል ተብሎ ሺህ ማስቀየም አይገባም።
እሱ
በዚህ ደረጃ ላይ እና ልክ አንተ ለሚካኤል በላይነህ ግጥም ስትሰጥ ቴዲማ እንደዛ እየተቸ ምን አይነት ግጥም ይሰጥ ይሆን የሚል ጥያቄ መጥቶ በልህ ሁሉ የገዙ ሰዎችን አስታውሳለሁ። ምን እንዲል ግን ያው እጅግ እዛ አልበም ውስጥ ከምወዳቸውና እጅግ ከገነኑብኝ ግጥሞች መካከል ያንተ አንዱ ነው። በዚህ የግላዊ አድናቆቴን እሰጣለሁ።
አመሰግናለሁ።
ያው አድናቆቴን የምሰጠው ፕሮግራሙ ላይ እኔም እንዳልቀርብ ብዬ አይደለም፣ ምርጥ ስራ ስለሆነ ነው። የዘፈን ግጥም እሱ ላይ እንዴት ነው ልትሰራ የቻልከው? ባላችሁ ቅርርብ ነው ወይስ እንደ ግብዣ ነገር ነው?
አዎ፣ የዘፈን ግጥሞች ላይ መቼም በጣም ብዙ ግድ አለኝ። ምክንያቱም ዘፈን በጣም ትልቅ ኃይል፣ ትልቅ ትልቅ አቅም የሆነ ጥበብ ነው ብዬ ነው ማምነው። የግጥም፣ የዜማና የሙዚቃ ቅንብር የሌሎችም ተያያዥን አስፈላጊ ጥበባት ጥምረት የሆነ ትልቅ ጥበብ ነው። ሁለተኛ ደግሞ ኢትዮጵያዊ እና ዘፈን ስነ ቃሉ ምኑ መቼም በእኛ ማህበረሰብ ውስጥ ያለው ነገር በጣም ትልቅ ነው። ጥግ የደረሰ ብሶቱን፣ ጥግ የደረሰ ደስታውን የሚገልጽበት ሁሉም ነገር ማለት ነው መቼም። እና እኛ ከቃል ተነስተን ነው ወደ ድምጽ የምናስበው። በነገራችን ላይ ምዕራቡ ለምሳሌ ከድምጽ ከኖት ይነሳና ወደ ሀሳብ ይሄዳሉ። እኛ ደግሞ በአንጻሩ ከቃል እየተነሳን ነው ወደ ድምፁ ወይም ወደ ሙዚቃው የምንሄደው። ስለዚህ ቃላት እና የግጥም ስንኞች በኢትዮጵያ ዘፈን እና በአጠቃላይ በአኗኗራችን ላይ ትልቅ ድርሻ አላቸው። ስለዚህ ብዙ ሀሳብ እሰጣለሁ፣ እሰጥ ነበርም፣ ወደፊትም እንዲቀጥላለሁ መስጠቴን። እና እንግዲህ ሲሆን ደስ የሚልህን ነገር አንድ ጊዜ በሬዲዮ ፕሮግራም፣ በርዕዮት የሬዲዮ ፕሮግራም ላይ ስንሰራ ለአድማጮች ፕሮግራም የምትሰሩበት ፍልስፍና ምንድን ነው ብለው ጠየቁን። አንድ አድማጭ ናቸውና የሰጠኋቸው ሀሳብ ምንድን ነው? እኔ እቤቴ ቁጭ ብዬ ሬዲዮ ስሰማ ልሰማ የምወደውን የሬዲዮ ፕሮግራም ነው የምሰራው ነበረ ያልኳቸው። እዚህም ላይ ተመሳሳይ ነገር ነው የሚሰራ። እኔ ዘፈን ስሰማ ብሰማ ደስ የሚለኝን ነገር ነው እዚያ ላይ በመስጠት የተሳተፍኩትና ሚካኤል በላይነህ በጣም የሰከነ ሰው ነው። ነገሮችን በደንብ በመነጋገር ምን በማለት በብዙ አቅጣጫ በማየት በጣም የማደንቀው ነው መቼም። እና ስራው እንዲህ በቀላሉ የተሰራ ነው ለማለት አልችልም። ብዙ ተነጋግረንበታል፣ ቁጭ ብለን ብዙ ብዙ አውርተንበታል። መነጋገርን የመሰለ የተቀደሰ ነገር የለም። እኔ የመነጋገር አፍቃሪ ነኝ እና ተነጋግረህ ይሄኛው እንዲህ ቢሆን፣ ይሄኛው እንዲህ ቢሆን፣ ይሄኛው እንዲህ ቢሆን ብለህ ተነጋግረህ ስትሰራው በጣም ጥሩ ይሆናል። ሁለተኛ ደግሞ ሚካኤል በላይነህ ስራዎቹን ሲሰራ ለመጨመር በመፈለግ ነው የሚሰራው። አንድን አልበም ሲሰራ ከዚህ በፊት ለምሳሌ መለያ ቀለም የተሰኘ አልበም ከግርማ ይፍራሸዋና ከጌትነት እንየው ጋር በፒያኖ ሰርቷል። በፒያኖና በቫዮሊን በጣም የተለየ አልበም ነው። እሱ ብዙ በሀገር ውስጥ ስላልተሰራጨ አልታወቀም እንጂ። ከዛ ቀጥሎ አንተ ጎዳና የሚል አልበም ወጣ። እዛ ላይ ሁለት የጌትነት ግጥሞች ከቀደመ የተወሰዱ እና ሌሎችም ሀሳቦች አሉ። እዚህኛውም ላይ እንደዛ ነው። ሌሎቹም የተሳተፉት ልጆች በነገራችን ላይ ከዛ በፊት የዘፈን ግጥም ውስጥ ተሳትፎ አያደርጉ የነበሩ ናቸው። እነ መስፍን ወልደ ትንሳኤ፣ እነ ዳዊት ተስፋዬ ናቸው። ይሄ እንግዲህ የድምፃዊውን የመጨመር ፍላጎት የሚያሳይ ነው ብዬ ነው ማረሳውና ልናመሰግነው ይገባል። በዚህ አጋጣሚ ፍላጎት ያሳየናል እና በጣም እናመሰግነዋለን።
አዲስ ነገር ለማስደመጥ ያለውን አብሯል
እሱን ተነጋገርን፣ አወራን። አምስት ግጥሞች ናቸው እኔ የሰራኋቸው እዛ ላይ አንቺ የሌለሽ ጊዜን፣ ትንታን፣ ትመጪ እንደሆን፣ ስንዋደድና ቅኔ ውበት የተባሉትን ዘፈኖች ነው የሰራሁት። ደስ ብሎኝ ነው የሰራሁት። እንደ ጥሩ ታሪክ ልጠቅሳቸው ከምፈልጋቸው ነገሮች አንዱ ነው። ግጥሙ የነበረው አቅም ይኖርና ዜማ ተጨምሮበት፣ የሙዚቃ ቅንብር ታክሎበት፣ ድምጽ ጥሩ ያጨዋወት ተጨምሮበት ሲባል ደግሞ ነገሩ የበለጠ ሀያል ሆኖ እንደሚቀርብ ማየት ችያለሁና በጣም ደስ ይለኛል። ወደፊትም የመስራት ፍላጎት አለኝ። ነገር ግን ከተለያዩ ዘፋኞች ጋር ተነጋግሬያለሁ ከዚህ ቀደም፣ ከዛ በኋላ ከሚካኤል ግጥሞች በኋላና መጥተው ስንነጋገር አንድ የምነግራቸው ቅድመ ሁኔታ አለ። ሁሌም ግጥሞች ለመስራት በጣም ፈቃደኛ ነኝ። ነገር ግን ማንኛውንም አይነት ለውጥ ማድረግ ስትፈልጉ እኔ ነኝ ማድረግ ያለብኝ። ማንም ሰው መጥቶ በግጥሙ ላይ ቀዶ ጥገና እንዲያደርግ አልፈቅድም። እኔ ለዜማው ምክንያት ግጥሙ በተወሰነ መንገድ መቀየር፣ ቅርጹ መሻሻል ምን ማለት እንዳለበት አምናለሁ። የማሻሽለው ግን እኔ ነኝ። ምክንያቱም የተጻፈበት ያማጥኩት እኔ ስለሆንኩ ማለት ነው። እና ይሄንን ስላቸው በዛው ይቀራሉ። እና የማየው ምንድነው ገጣሚያን ከዛ በፊት በፍጹም ከነ መደራደሪያ አቅማቸው አልነበሩም ማለት ነው ብዬ አስባለሁ። ይሄ ልክም አይደለም። በነገራችን ላይ የዘፈን ግጥምን በጣም ከፍተኛ ችግር ላይ እየወደቀ ያለው ቢያንስ በትልልቅ ሁለት ምክንያቶች ነው። አንደኛ የግጥም መጻፍ የማይገባቸው ብዙ ግጥም ስለጻፉ ነው። ይሄ ደግሞ ግጥም ያልሆኑ ግጥሞች እንዲዘፈኑ ምክንያት ስለሆነ፣ ሁለተኛ ገጣሚያን በሚፈልጉት ልክ ሀሳብ መግለጥ ስላልቻሉ ነው። ሶስተኛ ደግሞ ዘፈን ቀላልና ተራ ሀሳቦች መግለጥ አለበት የሚል ከየት እንደመጣ ያልታወቀ ኮንቬንሽን ስለተያዘ ነው። እና ይሄ ስህተት ነው ባይ ነኝ። በዚሁም አጋጣሚ ብንናገረው የሚገባውና ለመስራት ፈልጋለሁ። የሰራንበትም ሁኔታ አሁን በነገርኩህ መንገድ ነው። በጣምም ደስ ይለኛል ከሚካኤል ጋር ስለሰራው።
ቴዲ፣ ለሚካኤል ከሰጣቸው አምስት ግጥሞች ናቸው። ከአምስቱ ውስጥ ልዩ ስሜት የሚያሳድርብህ ግጥም አለ ወይስ እንደ ብዙ ገጣሚ ሁሉም እንደ ልጆቼ ናቸው ልትለኝ ነው አንተ?
አይ፣ ሁሉም እንደ ልጆቼ ናቸው አይደለም፣ በየራሳቸው ምክንያት የተጻፉ ናቸው ግን እላለሁ። በየራሳቸው ምክንያት እና ለዚህኛው የተለየ አትኩሮት አለኝ ለማለት እቸገራለሁ። ምክንያቱም ትላንትና ቅኔ ውበትን ልወደው እችላለሁ፣ ዛሬ ደግሞ ሌላኛውን አለ አይደል? እንደያለሁበት የስሜት ልኬት የሚወሰን ነገር ነው ነገርየው። በመጽሐፉ በነፍሰ ጡር ስንኞችም ላይ በነገራችን ላይ ይሄው ተመሳሳይ ስሜት ነው ያለኝ። ሁሉም በየራሳቸው መለኮሻ ስለተጻፉ ከዛ መለኮሻ ጋር በሚገጥም የስሜት ሁኔታ ላይ ከተገኘው ያንን ግጥም እመርጠዋለሁ ማለት ነው እና እንዲያ ይወሰድልኝ።
መልካም። ከነዚህ ግጥሞች ጋር እንደው እነዚህ ግጥሞች ላይ ትኩረት ያደረኩት ለኔ ባለፈው አመት ከወጡ ምርጥ አልበሞች መካከል የሚካኤል በላይነህ አለበት። እነዚህ ግጥሞች ደግሞ ከብዙ ዘመን በኋላ እንወዳቸው የነበሩ የግጥም ናሙናዎችን ይዞ የተመለሱ ግጥሞች ናቸው። እንዳልከው ኢትዮጵያ ሙዚቃ ከቅርብ ጊዜ ወዲህ ማንም እየዘለለ የሚገጥምበት፣ አንዳንድ ጊዜ ደግሞ እንደው ማነው ለጎረቤት ብታነበው እንኳ በከዘራ የሚያባርር ግጥም በአልበም በኩል ሲመጣ ግራ ያጋባልና ሰምተን ነበርና እዛ ላይ ልም ያለ ፍቅር አለ። ለምሳሌ ስንዋደድ ውስጥ ማለት አንደኛው ፍቅረኛ ለአንደኛ ያለውን ስሜት የገለጸበት መንገድ ብርሃን ፍቅርን ተረጫጨ ነው። በጣም ግዙፍ አይነት ስሜቶች አሉ። ከዛ ደግሞ መለስ ብሎ ደግሞ ብቸኝነት አለ። አንቺ የሌለሽበት ያለው ነገር ማለት ነው። ትንታ ደግሞ እንደ ልምምጥም ነው። ቴዲ፣ እነዚህን ግጥሞች የምትጽፍበት ለእነዚህ ግጥሞች ስኬታማነት ለእኔ ሚስጥሩ የሚመስለኝ ለእነዚህ ስሜቶች ቅርብ መሆን ይመስለኛል። ለፍቅር፣ ለብቸኝነትና እንደው ለልምምጡ ምን ያክል ቅርብ ነህ?
ያኔ ግጥሞቹን ስጽፋቸው እነዛ ስሜት እኔ ውስጥ ነበሩ ማለት ነው። እና ስትጽፈው ለአንድ መፍትሄ ቢሰጥም ባይሰጥም ብቻ ይሰማኛል ብለህ ለምታስበው ወረቀት አይደል የምትሰጠው ነገሩን፣ እንዲያ ነው። እና በአንዲት መለኮሻ ምክንያት ያንን ግጥም ከጻፍከው በኋላ እንደ አዲስ ተመልካች ነው ማየት ያለብህ። አለበለዚያ የተሻለም ግጥም መጻፍ ያስቸግራል። ስለዛ እያሰብክ ከኖርክ ማለት ነው። ሁለተኛ ደግሞ በአንድ ወቅት ያ ተሰምቶህ ስለነበር ደግሞ ያንተው አካል ይሆናል ማለት ነው። እና እንዲያ ነው የማስበው። ግን እነዚህ ነገሮች እንደ ማንኛውም ሰው እኔ ውስጥ መኖራቸውም አይቀር ነው፣ ምንም ጥርጥር የለውም። ነገር ግን እንደውም እኔ አንዳንዴ እነዛ ነገሮች ባለማድረግ አይመስልህም? ብዙ ሰዎች ማለት ትዕግስት የለኝም በነገራችን ላይ በዚሁ አጋጣሚ ገበያው ላይ ካለ እፈልጋለሁ።
ቴዲ፣ ወደ ዘፈን ግጥሞቹ ወደ ሰፋ አድርገን እናውራና
እሺ፣ ደስ ይለኛል።
አሁን በየአልበሙ የሚወጡ የዘፈን ግጥሞች አሉ። እነሱ ላይ እንደው በጥቅል ልንነጋገር የምንችልባቸው በርካታ ነጥቦች ቢኖርም በተወሰነው ነክተን እንሂድ። ከቀደም ብዬም እንደነገርኩ ከጥቂት ዓመታት ወዲህ የሚወጡ ሙዚቃዎች ለብለብነታቸው እንደተጠበቀ ሆኖ በግጥም ደረጃ በተለይ ያልተጻፉ ሕጎች ይተገበራሉ። ለምሳሌ ግጥም መቅለል አለበት። አሁን ቅኔ ነገር ከተህ ብትሰጥ በግጥም ውስጥ የውግዝ ያክል ነው ነገር ያለው።
እውነት ነው ሰው አይገባውም ይለዋል።
ሰው አይገባውም ይሉሃል። እና አሁን ባለው ደረጃ ውስጥ እውነት ሰው አይገባውም ወይስ ገጣሚዎቹ ናቸው ሰው ያልገባቸው?
አንድን መሰለ አሁን ዘፋኞቹ ያላቸው ስልጣን በጣም የበዛ ነው። እኔ አሁን የምለው ይሄ የሙዚቃው አካሄድ በራሱ የፈጠረው ሊሆን ይችላል፣ ሌላም ምክንያት ሊኖረው ይችላል። እሱ ብዙ ሀሰሳ የሚያስፈልገው ነገር ሊሆን ይችላል። ግን የዘፋኞቹ ስልጣን በጣም የበዛ ነው እና ሞልቶ የተረፈ የተዝረከረከ ስልጣን ያላቸው በዘፈናቸው ላይ ብዬ ነው ማምነው እኔ። ስለዚህ በሁለት ልክፈለው ነገሩን። አንደኛ ኮታ ያለ ይመስላል። አንድ አልበም ውስጥ አንድ የመለያየት፣ አንድ የመገናኘት፣ አንድ የመኮራረፍ፣ አንድ የመደናነቅ፣ አንድ የደስታ፣ አንድ ተብሎ የተሸነሸነ
አንድ አፍሪካ የምትሆን አንድ ጭፈራ ቤት፣
አዎ፣ አንድ ማስጨፈሪያ፣ አንድ መተከዣ ወዘተ እየተባለ ኮታ ያለ ይመስላል። በኮታ ደግሞ መስራት በጣም የሚያመጣቸው ችግሮች አሉ። አንደኛ ኮታ ስለሆነ ታደርገዋለህ እንጂ በመነካት አልተጻፈም ማለት ነው። እስቲ እንዲህ አይነት ነገር ጎሎኛልና ሙላልኝ አይነት ለታክሲ ሙላልኝ ብትል ምንም አይደል። ለአልበም አንድ ስራ እንደዚህ አድርግልኝ፣ ይሄን መለያየት ጎሎኛልና እስቲ ሙላልኝ መባል በጣም እና ይሄ ከጥበብ ጥበብነት ውጪ የሆነ አካሄድ ነው ባይ ነኝ። ይሄ የሚመጣው ለነገሩ ሁሉንም ጆሮ ለማግኘት ከመፈለግ ከስስት የሚመጣ ነው። ማንኛውም ድምፃዊ ሁሉንም ጆሮ ሊያገኝ አይችልም። ሁለተኛ አሁን አሁን ደግሞ የማየው ሃይ ባይ በማጣት ምክንያት ለስነ ምግባራዊ አቋሞች አደገኛ የሆኑ ሙዚቃ ብዙ የሚጥሰው አጥር አለ ሳይታወቅ፣ ብዙ የሚያስከፍተው የማይገባ በር አለ እና ይህ ስነ ምግባራዊ የሆኑ ሀሳቦች ሳይቀር የሚዘፈኑበት ሆነ። ይሄ ሲሆን ደግሞ የሚጽፍ የሚቃወም ኧረ ምነው የሚል መጥፋቱ ነገሩ የበለጠ እንዲባባስ አድርጓል ብዬ ገምታለሁ። በአጠቃላይ ዘፈኖቻችን ግን እኔ የማምነው እንግዲህ ይሄን ስናገር እንዴ እገሌ ያለ አይደል ወይ እገሌ ያለ አይደል ወይ የሚሉኝ አሉ። እንዴ ከአንድ ትውልድ እኮ 10 ጠቅሶ እነዚህ እነዚህ ዘፋኞች አሉ ብሎ ማለት ክስረት አይደለም ወይ? 10 የሚጠቅስልኝ ካለ ማለት ነው። እኔ የሚኖር በዛ ደረጃ የሚጠቀስ ውብ የሆኑ ግጥሞች የሚዘፍኑ 10 ዘፋኞችን በአሁን ጊዜ የሚነግረኝ ሰው ባገኝ እንዴት ደስ ይለኛል። ግን የለም። ግን 10 የሚጠቅስልኝ ቢኖር እና ከአንድ ትውልድ 10 እንዲህ አይነት አቋም የሚያንጸባርቅ ዘፋኝ መኖሩ እንደው ድህነት አይደለም ወይ ብዬ እከራከራለሁ። ስለዚህ እገሌ አለ አይደለ ወይ ብሎ ክርክር ብዙ የሚያዋጣ ነገር አይደለም ልል ፈልጌ ነው። እንደ አጠቃላይ እንደ ትውልድ ስናወራ ግን እኔ ማምነው በከፍተኛ የዘፈን ግጥም እርዛት ላይ እንደሆንን ነው የማስበው። ዘፈኖች የሉንም። እንዲህ እንደው መጽናኛ የምትጠቅሰው ዘፈን አለ አንተ? እገሌ እንዲህ ብሎታል የምትለው ዘፈን አለ? እገሌ ጨርሶታል የምትለው ዘፈን አታገኝም ብዙ። አሁን አሁን አንዳንዶቹ ስብርብር ይሉና የብርጭቆ መሰበር ድምጽ በግብአትነት ሲያስገቡ እንዲህ
ማላገጥ የመሰለ
የመሰለ አለዚያ ደግሞ ምን ውስጥ ነው የነበረው ቅስሙ ብርጭቆ ውስጥ ነው የነበረው ብለህ እንድትጠይቅ የሚያደርግ ነገር ነው የማየው። እኔ ማለት ስንት ሰው ነው የሚንቀን ይላል አንድ ወዳጄ። እና አድማጩን ማክበር የሚገባው በስራ ነው። በቃለ ምልልስ ሀብቴ ህዝቡ ነው ወዘተ በማለት አይደለም። በስራ ምርጥ ስራ በመስጠት አድማጭህን ማክበር ይጠበቅብሃል። የጊዜው ምስል የሆኑ አሁን ወደ ኋላ ለምሳሌ ከ15 ዓመት በኋላ ያ ጊዜ ግን ምን ይመስል ነበር ተብሎ ቢታይ በዘፈን ረገድ የተራነት ጊዜ ነው ተብሎ ነው የሚጠቀሰው ብዬ ነው የማስበው። ይህንን በማናቸውም ደረጃ ለመከራከር ለመሟገት ፈቃደኛ ነኝ።
እዚህ ጋር አብሬ በቀደመው ጊዜ ገናና የነበሩት ዘፋኞች አሁን ካለው ጥፋትና ክስረት ጋር አብረው አባሪ ሆነው ሳያቸው የሚሰማኝ ስሜት አለ። ይሄ ደግሞ እኔ የሚመስለኝ አሁን ግላዊ ሀሳቤ ምንድነው፣ ዙሪያቸው ያለው መካሪዎች የዚህ ዘመን ትኩስ ኃይሎች እንደመሆናቸው መጠን የኛ ዘመን ናሙና ይሄ ነው ብሎ አፋቸውን ሞልቶ የማውራቱ ጉዳይ ላይ ስህተት ያለ ይመስላል። አንደኛ ነገር የሚወክሉትን ማህበረሰብ ማወቅ ግድ ይላቸዋል። በነገራችን ላይ ኢትዮጵያ ውስጥ ባለው ሙዚቃ ውስጥ ብዙ ጊዜ የአዲስ አበባ የጭፈራ ቤት ሰው ስሜት አይደለም 80 ሚሊዮን ህዝብ ነው።
እውነት ነው የሚገባው። እውነት ነው።
ለ80 ሚሊዮን ህዝብ የምታቀርበውን አልበም ለተወሰኑ የከተማ ልጆች ፍላጎትና ስሜት በሚል መደብ ውስጥ አዘጋጅተህ ለህዝብ ማቅረብ ያውም ሀብቴ ነው ክብሬ ነው ለምትለው ህዝብ ማቅረብ ስነ ስርዓት አይደለም በእኔ በኩል።
ልክ ነው።
ሁለተኛው ላይ ወደ ሚዲያው ተመልሰን እንመጣለን። አጉል መሸላለሙ ይበዛ ይመስለኛል። እኔ እንደውም አንዳንድ ጊዜ ሾዎችም ላይ ለሙዚቃም ለድርሰትም ወይም ለተለያዩ ሰዎች የሚቀርቡ ሾዎች ላይ ከመመካከሩ ይልቅ መሞጋገሱ ይበልጣል። አንዳንድ ጊዜ ያው ለምሳሌ ስማቸውን የማልጠራቸው አንዳንድ ሰዎች ላይ ዘፋኟ የምትታወቀው በዘፋኝነቷ ሆኖ ሳለ ሌላ እውቅና ሊሰጣት የሚገባው ስለ ቤት ባለሙያነቷ ወይም ከጎረቤት ጋር ስላላት ተግባቢነት እንዲመስል ተደርጎ ሁሉ የሚቀርብ የመዛነፍ ችግር አለ እና እዚህ ጋር በደንብ መታየት ያለበት ነገር ይመስላል።
እውነት ነው። በጣም የሚገርም መሞጋገሱ ደግሞ አሞጋሹም የማያምንበት ነው ባይ ነኝ። ምክንያቱም ልክ ያ ሰው ከሄደ በኋላ ያንን ሙገሳ እኔ አሁን በጣም ብዙ አግኝቻለሁ በዚህ በመገናኛ ብዙሃንም ስራ በስነ ጽሁፉም ክቦሽ ውስጥ ባሉት ሰዎች ምክንያትና ስዩም ተፈራ የሚለው ነገር አለ። እንዴ ቆሻሻ የማብዛት ስራ ውስጥ በፕሮግራም እንሰማራለን ወይ? ለሰውየው ቆሻሻውን ብንጠቁመው እሱ ይጠርገው የለ ወይ? እንዴ ከዙሪያችን እንዲነሳ ከቆሻሻ ጋር ፍቅር ካልወደቅን በቀር ከዙሪያችን እንዲነሳልን ከሆነ የፈለግነው ለባለ ቆሻሻው ብንነግረው አይደለም ወይ የሚቀለው የሚለው ነገር አለው። በጣም ትክክለኛ ነው። አሁን የያዝነው ቆሻሻ የማባዛት ስራ ነው በማሞገስ እሳት እሳት እኔ ሳይከፋኝም በዚች ብትሳሳት የሚል ስራ የሰራን ሰው ታዋቂ እንዲያረገ እንዲያለ ሰው ነው ብሎ በቴሌቪዥን ፕሮግራም ማቅረብ ወይም አለ አይደል አንድ የሆነን ስራ አንድ ድምፃዊ እንደው ምን እንዳለ ልንገርህ።
አንድ ነጠላ ዜማ ለቀቀና ዘፈኑ ከአመት ከ6 ወር በኋላ ተሰማ። አንድ ነጠላ ዜማ ነው ያለው ይሄ ድምፃዊ እንግዲህ። ከዛ በቀጥታ ስርጭት በሚተላለፍ አንድ ለ2 ሰዓታት በሚካሄድ የሬዲዮ ፕሮግራም ላይ ተጋብዞ እንግዲህ ካንተ በኋላ ካንተ በታች ላሉት ምን ትመክራለህ ሲባል አይ ከኔ በታች ማንም ስለሌለ የምመክረው የለም አለ። አሁን ጋዜጠኛው ማንን ነው ወደ ህዝብ መድረክ ማውጣት ያለበት የሚለውን ማሰብ የለበትም ወይ እንዴ? እና እውነት መነጋገር መጀመር አለብን። አንድ ሁለተኛ ደግሞ ሌሎች ሀገራት አሁን በራሽያ የሚደረገውን ብታይ አንደኛ ደረጃ ጀግና፣ ሁለተኛ ደረጃ ወዘተ ተብሎ በደንብ ተከፋፍሎ የከተማዋ አርቲስት፣ የሀገሯ አርቲስት፣ የዓለም አርቲስት ተብሎ የሚሰጥ ማዕረግ አለ እኮ። እንዴ የሆነ ደረጃ መስጠት የለበትም ወይ? እንኳን የኪነ ጥበብ ማማ ላይ ለመውጣት ቀርቶ ቤታችን ለመግባት ደረጃ እንወጣ የለም ወይ? ደረጃ አስፈላጊ ነው በግድ። ለዚህ ነው ቅድም ማንጸሪያ ሳይኖር እንዴት ይሆናል? እገሌን ካላከልክ ዋጋ የለህም ካልተባለ፣ አንድ ሰው ብትችል ካልበለጥክ ዋጋ የለህም ካልተባለ ትላንት ያ ሰውዬ የሰራው ደረጃ ምን ዋጋ አለው? ሽግግር ሲጀመር እሱ አይደለም ወይ? ትላንት ሰውየው ከሰቀለ በኋላ ዛሬ የመጣው ትውልድ ያ ሰውዬ ካቆመው ነው መቀጠል ያለበት እንጂ ፈቅ ብሎ ደግሞ ሀ ብሎ የሳር ጎጆ ሰርቶ ወዘተ መሆን አይገባውም ብዬ ነው ማምነው። እና በጣም አሳሳቢ ነገር ነው ብዬ ነው ማስበው።
በመጽሐፍት ጉዳይ ላይ እንነጋገር። በርካቶቹ የመጽሐፍቶቻችን scope በጣም ጠባብ ነው ብለው ያስባሉ። አንዳንድ ጊዜ ደግሞ እንደ ኢትዮጵያ ሊሰራባቸው የሚገቡ የመጽሐፍ ዘርፎች ሁሉ አልተሰራባቸውም የሚል አይነት እሳቤም ይመጣል። በእነዚህ ጉዳዮች ላይ ምን ትላለህ አንተ?
ከሱ የሚቀድም አንድ ሀሳብ አለ ማለት ለዚህኛው በጣም አስፈላጊ የሆነ
መልካም ይቅደም እሱ።
የባህሪ ግንባታ። አሁን ቅድም በሙዚቃው ላይ ያነሳነው ችግር ነው አሁን በመጽሐፉ ላይ የታየው። ዘፋኞች ማቅረብ የሚፈልጉት ህዝብ የሚፈልገውን ነው አይደል? ህዝብ ብዙዎቹ ዘፋኞች ማቅረብ የሚፈልጉት ህዝብ ቢሰማው ይወደዋል፣ ይደንስበታል፣ ይላቀስበታል፣ ይሳሳቅበታል ብለው የሚያስቡትን ነው የሚሰጡት። ይማርበታል አይደለም፣ ይለወጥበታል አይደለም፣ ራሱን ይመለከትበታል አይደለም ጉዳዩ። ይሄው ችግር ነው በመጽሐፍ ውስጥ ያለው። በነገራችን ላይ ይሄ የሆነበት ምክንያት አሁን የኔ እምነት ነው፣ የባህሪ ግንባታ የስነ አእምሮ ልማት ላይ ስራ እየሰራን አይደለም፣ ሰው እያለማን አይደለም። በጋራ የሚያገናኙን የሚያስተሳስሩን አስተሳሰቦችን በተመለከተ ስራ እየሰራን አይደለም ብዬ ነው ማምነው። ለአንድ ማህበረሰብ እግሮች የሚመላለሱበትን መንገድ ከምትሰራለት የሐሳቡ እግሮች የሚመላለሱበትን መደላደል ብትሰጠው ይሻላል። ያንን ካደረክ መንገዱን ስለሚሰራው። አለዚያ ይሄ መንገድ ለኔ ምኔ ነው፣ ይሄ ህንጻ ለኔ ምኔ ነው ማለቱ አይቀርም። ምክንያቱም መጀመሪያ አእምሮ ውስጥ ያንን መንገድ አልሰራህምና ነው። እና የብዙ ዝቅታዎች የብዙ ዝቅጠቶች ምክንያት ይሄ በስነ አእምሮ ልማት ላይ ምንም ስራ አለመስራታችን የወለደው ነው ባይ ነኝ። ለሰው ግድ መስጠት አለብን። ከመንገድ ከህንጻ ከምን በፊት ወይም እኩል ሰው ማልማት አለብን። አስተሳሰብ ማልማት አለብን። ኢትዮጵያዊነት ብለን ስንል የኢትዮጵያዊነት አንኳር መገለጫዎች ብለው ሰዎች ሲተገብሯቸው የምናያቸውን ነገሮች መኖር አለባቸው። ያ ሲሆን ኃላፊነት የሚሰማው፣ ራሱን የሚያርቅ፣ ራሱን የሚያርም ዘፋኝ፣ ራሱን የሚያርም ደራሲ፣ ሰዓሊ፣ ገጣሚ ይኖራል ማለት ነው። ገንዘብ ለማግኘት ብሎ ነውር የማይሸጥ ደራሲ፣ ዘፋኝ፣ ገጣሚ፣ ሰዓሊ ይኖራል ማለት ነው። እና የኔ እምነት የዚህ ሁሉ ችግር ምንጭ እንደው ከላይ ከላይ ቁስሉን ከማከም ብዬ ነው ይሄንን የምናገረው፣ ስሩ የባህሪ ግንባታ ላይ ምንም አለመስራታችን ነው። የግብረ ገብነት በለው፣ የሀገር ፍቅር በለው፣ የኃላፊነት ስሜት በለው፣ ለሌሎች መኖር በለው፣ በጎ ፈቃድ በለው፣ እነዚህ ሁሉ ስራ እየተሰራባቸው አይደለም። ይሄን ካልሰራን ደግሞ ህዝብነታችን ይበቃና ብዙ ጥርቅም ግለሰቦች እንሆናለን። እንደ ህዝብ ያስተሳሰሩን ማህበረሰባዊ እሳቤዎች ይላሉና ብዙ ግለሰቦች እንሆናለን። ብዙ እርስ በርስ የማንተሳሰብ፣ የማንተዋወቅ፣ የምንገፋፋ ግለሰቦች እንሆናለን። በጣም ያሳዝነኛል። ይሄን ነገር የመንግስት አካላትም ሌሎችም በማህበረሰብ ውስጥ አቅምና መሰማት ያላቸው ሰዎች ሊያስቡበት የሚገባ ነገር ነው። የሞራል መበስበስን የምናውቀው በስብሶ ከጨረሰ በኋላ ነው። እና ይሄ እጅግ አሳሳቢ ነው። ለዚህ ነው ይኸውልህ ወሲብን፣ ፖለቲካን የመሳሰሉ ጉዳዮችን በመቸርቸር ገንዘብ እንደሚገኝ ያወቁ ጸሐፍትና አታሚዎችም አሳታሚዎችም ናቸው ይህንን ችግር የፈጠሩት። የጠበበው በዚህ ምክንያት ነው። የተያዘው አሁን የሆነ ገበያ አለ። ያንን ገበያ እዛ ኪስ ውስጥ የሆነ ርዕስ ብንጨምር ገንዘቡን ልናስወጣው ልናልበው እንችላለን የሚል ሀሳብ ነው የተያዘው። እንደሆነ ከሆነ አሁን መጽሐፍ እንዲታተም የሚወስኑት ማን ናቸው? አታሚዎች ናቸው። እንኳን እሱን ቀርቶ ዋጋን በተመለከተ 50.69 ብለህ በቢጫ ነጭ መደብ ላይ ጻፈው፣ ከዛ 50ው ተፍቆ 69 ብር እንዲሸጥ ይረዳል ተብሎ ድርድር የሚካሄድበት ሀገር አይደለም እንዴ? እና ጸሐፍት የሚወስኑበት፣ ፈጣሪዎች፣ ገጣሚያን፣ የዜማ ደራሲዎች የሚወስኑበት ገበያ አይደለም። ለዚህ ነው scope ኡ የጠበበው። Scope ኡ የሚጠበው የሚፈለግ እንጂ የሚያስፈልግ ስራ ለማቅረብ ፈቃድ ስለሌለ ነው። ትንሽ ትንሽ ዋጋ ለመክፈል ፈቃድ ያለው ሰው ቁጥር እያነሰ በመምጣቱ ነው ብዬ ነው የማስበው። የሆነ መጽሐፍ ሲነበብ እኔ አንዳንዴ እንዲህ ምን እየሆንን ነው? የሆኑ የተሸጡ መጽሐፎች በሌሎች ምክንያቶች፣ በሌሎች variables ምክንያት የሚሸጡ መጽሐፍት አሉ፣ በልቀታቸው ምክንያት ሳይሆን። እነዛን ሳይ እንዲህ ምን እየሆንን ነው ብዬ የምጠይቅበት ጊዜ ብዙ ነው። Scope ኣችን በእርግጥም ጠቧል። ምክንያቱም የወል እውቀት፣ አንድ አብርሃም የተሰኘ ወዳጃችን The Death of Common Sense in Ethiopia ብሎ ጽፎ ነበር። የወል እውቀት ምን ደረጃ ላይ ነው አሁን? ሳትጠያየቅ የምትግባባው እውቀት ደረጃ ምን ላይ ነው ብለን መጠየቅ የለብንም? ያ ነው ትልቁን ችግር የፈጠረው ብዬ ነው እኔ የማምነው። በእርግጥ እንዳልከው scope ኡ ወይም ይሄ የሚሾርበት ዙሪያ በጣም ጠቧል። ምን ስትል እንደሚሸጥና እንደማይሸጥ ይታወቃል። እና አንድ ወዳጅ ምን ይላል? አንባቢውን መጀመሪያ ወይም አድማጩን ወይ ተመልካቹን መጀመሪያ ከብት ታረገውና እሱ እኮ ሳር ነው የሚበላው እያልክ ሳር ትሰጣለህ፣ ሳር ትሸጣለህ። ይሄ በጣም አሳዛኝ የሆነ ድርጊት ነው ባይ ነኝ። መፍትሄው ደግሞ ቀደም ሲል እንደገለጽኩት የአእምሮ ልማት ማካሄድ፣ የባህሪ ግንባታ ማካሄድ፣ ሀሳብ የሚንሸራሸርበት የሚሸጥበት ማህበረሰብ መፍጠር ነው። አንድ ማህበረሰብ ሲወድቅ ነው ቁሳቁስ የሚያመልከው በነገራችን ላይ። እና ሊፈጥር የሚችለውን አእምሮ ሊፈጥር የሚችለውን ቁሳቁስ አምልኮ የሚገኘው ከቁሳቁሱ በታች ሆኖ ሲገኝ ነው። ይሄ ነው ትልቁ ስራ ብዬ ነው የማስበው። አመሰግናለሁ።
መልካም ቴዲ፣ እዚህ ጋር የምጨምረው ነገር አሁን ያልካቸው ችግሮቹ እንዳሉ ሆኖ አንዳንዴ መጻፍ የሚገባቸው ሰዎች ሁሉ ከመጻፍ ተቆጥበዋል።
አዎ።
የተወሰነው በፍርሃት ምክንያት፣ የተቀረው ደግሞ የኔ ሀሳብ በዚህ ዘመን ተወዳጅ አይሆንም በሚለው ፍርሃት እና የምንመርጠውን ስናጣ ወይም ሲታጣ የሚገኑት መጽሐፎች የቀጣይ አንባቢያን ፍላጎትና ምንድነው ይሄ መነሻ መቃን ወይም reference point ይሆናል።
አዎ።
እሱ ጋራ ደግሞ የራስን እነዚህ የጠፉ ሰዎች መመለስ አለባቸው።
ልክ ነው።
በተለይ ምሁራኑ ደግሞ ዝምታና መሸሸግ ወደዋል። እውነት እንነጋገር ከተባለ አንዳንዱ ሰው በተመረቀበትና በሚያውቀው እውቀት ያክል ያካፍለናል ያልነውን ነገር ለማካፈል ዝግጁ አይደለም።
ልክ ነው። አዎ።
የሚያቀርብልን ነገር external force ኦች እና የተለያዩ ነገሮችን ያቀርባል። በዚህ የምንተማመነው ቢሆንም ግን የጸሐፊ ታላቅ ህልሙ ጽሁፉን ማስነበብ ነው። የሚተርፈው ነው ሌላ ሌላ ነገር የሚሆነውና እሱ ላይ መከፈል ያለበትን ነገር ለመክፈት ሁሉም ሰው ዝግጁ መሆን የሚጠበቅበት ይመስለኛል።
በትክክል። እና ሰዎች ብዙ ጊዜ የሚያስቡት በማድረግ ብቻ ጥፋት የሚሰራ ነው የሚመስላቸው። ባለማድረግም እኮ ጥፋት ይሰራል። የሚገባህን ሳታደርግ ስትቀር commission by omission፣ ባለማድረግ ወንጀል መስራት፣ ኃጢአት መስራት፣ ማህበረሰብን መበደል አለ። መስጠት የነበረብህን ሳትሰጥ ስትቀር በደል አድርሰሃል በማህበረሰብ ላይ፣ ምንም ጥርጥር የለውም። ሁለተኛ አሁን ስለ አንዳንድ ገናና ድምፃውያን ሀሳብ ተነስቶ ከወዳጆቻችን ጋር ስንነጋገር እነዚህ ድምፃውያን የገነኑት እኮ በጀግና እጥረት ምክንያት ነው ይላሉ። እውነት ነው። እኔ የጀግና እጥረት ያለ ይመስለኛል። ጀግና ሲያጠር ከአፈር አንስተህ አንዱን ታነግሳለህ። ግን አፈርማ መሆኑን ስለሚረሳ ያ ሰውዬ ከፍ ካለ በኋላ ላራግፍልህና የተሻለህ ጀግና ሁን ስትለው አይሰማህም። ምክንያቱም ከህልሙ በላይ አግኝቷልና ነው። እና ልኬት በመድረኩ ላይ ወይም በመሙ ላይ የሚሮጡት አትሌቶች ፍጥነት ከኋላ የሚከተሉትን የመሮጫ መንገድና የመሮጫ ፍጥነት ይወስነዋል። ምንም ጥርጥር የለውም። አንዳንድ ሰው ሰምተህ አታውቅም? ሩጫውን አረገበው፣ ሩጫውን አፈጠነው ሲባል ከፊት ያለው በፈጠነ ቁጥር፣ ልሂቃኑ ከፍ ባሉ ቁጥር ተከታዮቹም አብረው መላቃቸው አይቀርም። አለዚያ ግን የተተራመሰ ይሆናል ማለት ነው። ይሄ በጣም አሳሳቢ ነገር ነው። ጀግና ፈጠራ ላይ መስራት እንደሚገባን፣ በአጠቃላይ ግን አስተሳሰብ ላይ ስራ መስራት እንደሚገባን ያሳያል ብዬ ገምታለሁ። እሺ።
መልካም ቴዲ፣ ሌላ ልናወራበት የሚገባው ነገር ኢትዮጵያውያን ብዛታችን ከዓመታት በፊት 80 ሚሊዮን ነበረ።
ዘንድሮ 90 እንደሚገባ አስባለሁ። ነገር ግን በንባብ ጉዳይ በጣም ብዙ ደራሲዎች የሚጨፍሩት ወይም ደግሞ ደስተኝነታቸው የሚገልጸው ከ80 ሚሊዮን ሕዝብ ውስጥ 3000 ሰው አነበበኝ፣ 6000 ሰው አነበበኝ በሚለው የመደሰቱን ስሜት ስታየው አንዳንዴ ግራ ይጋባል። በእርግጥ አንዳንዴ አለመነበብም ጉዳይ ስላለ ይህንን ደስታ የሚናቅ ጉዳይ አይደለም። ግን እንደ አንድ ማህበረሰብ ግን የኛ ሀገር በተለይ የኛ የኢትዮጵያውያን ጉዳይ እንዲያው መጽሐፍትን ለተወሰኑ ሰዎች ብቻ የተውነው አይመስልህም? አሁን በእኛ ማህበረሰብ ውስጥ የሚያነብ ሰው እኮ ንባብ ማንበብ በነገራችን ላይ በአንዳንድ ቦታዎች የቅንጦትም ጉዳይ ነው። አንዳንድ ጊዜ ደግሞ ይሄ ዝም ብሎ ምንድነው ምሁር ነን የሚሉ ሰዎች ወይም ደግሞ እንለያለን የሚሉ ሰዎች ምግባር እንጂ እንደ መብላት እንደ መጠጣቱ ሁሉ ማንበብም ከቀናት መካከል ሰዓት የምትሰጠው ጉዳይ እንደሆነ ብዙ ሰው የሚያስብ አይመስለኝም። በዚህ ጉዳይ ስለ አንተ የንባብ የሀገራችን ንባብና ሀገራችን እንዴት ነው?
እንደውም ምሁር ነን የሚሉ ሰዎች መገለጫ ተደርጎ መታሰቡ ምን አብቅቷል ብዬ ነው የማስበው። የእብደት ምልክትስ ተደርጎ ሳይታሰብ ይቀራል። እኔ ወደዛ ደረጃ የተሻገርን ነው ይመስለኝ። ምክንያቱም አሁን መጽሐፍ ይዞ ቢያንስ ይሄ ትልቅ መጽሐፍ ይዞ ለጉራ ይዞር የነበረው ሰው የሚያነቡ ሰዎች ያገኙትን ክብር በማየትና በመንፈሳዊ ቅናት የተፈጠረበት ግን ባልተገባ መንገዱ የገለጸው ነው። ስለዚህ የሆኑ ሰዎች ማንበብ እንዴት ክብር እንደሚያስገኝ ያውቁ ነበር ብዬ እንዳስብ ያደርገኛል። አሁን ግን ያም የለም ባይ ነኝ እና አቋራጭ በጣም የወደድን ይመስላል። አንድን ነገር ቆፍሮ ለፍቶ ወይም ትንሽ ጊዜ ሰጥቶ የማግኘት ትዕግስታችን እያነሰ አንድ ገጣሚ እነ ፑሽኪን እና አሊያንስ በጤና በነበሩበት ጊዜ ያቀረበው ነገር ትዝ ይለኛል። እድሜያችንም አጭር፣ ግጥማችንም አጭር፣ ህልማችንም አጭር የሚል እና የምንፈልገው አሁን ወዲያው እንዲገኝ እየሆነ ወይም እንደዛ አይነት ነገሮች በደንብ እየተስፋፉ የመጡ ይመስላል። ምክንያቱም ለመታገስ የሚተለም የሚታለም ነገር ያስፈልግ ይመስለኛል። እንግዲህ ይሄ የኔ የግል እምነት ነው። እዚህ ላይ ምንም ያረኩት ጥናት ወይ ያደረኩት ነገር የለም። ግን እኔ የማስበው ግን እንደዚህ ነው። አጫጭር ነገሮች ፈለግን መሰለኝ። አንዱ እሱ ነው። ሁለተኛ ደግሞ ጋሽ ሻው ተሰማ ምን ይላል? አንዳንድ ሰዎች አሉ ለመጽሐፍ ገንዘብ ስናወጣ ለምን ይቆጨናል? ለማኪያቶ እናወጣ የለ ወይ? ለሌላ ነገር እናወጣ የለ ወይ ብለው ሲከራከሩ፣ እንዴ መንግስት ዳቦ ከግራሙ እንዳያንስ ይቆጣጠር የለም ወይ? የዳቦ ዋጋ ላይ ቁጥጥር ያደርግ የለ ወይ? መጽሐፍና ዳቦ ወደረኛ ናቸው። ዳቦ ለሆድ መጽሐፉ ለአእምሮ ያስፈልጋል። ስለዚህ መጽሐፍ ለማንበብ መካከለኛ ገቢ ላይ መገኘት ተጠበቀብን። ይሄ በጣም ያሳዝናል አለ።
እንደውም እዚህ ጋር የምጨምርልህ ኤራስመስ የሚባለው ፈላስፋ ትዝ ይልህ እንደሆነ ብር ካገኘው መጽሐፍ እገዛለሁ፣ ከተረፈ ዳቦ እገዛለሁ ይል ነበር።
የቱን እንዳስቀደመ መመልከት ትችላለህ። ይሄ እንግዲህ እና የሐሳብ መንሸራሸርን በከፍተኛ መጠን ከገደቡ፣ ከዚህ በፊት አሁን በደረስንበት ቁጥር ላይ ባልደረስንበት ጊዜ በ100,000 የተሸጡ ኮፒዎች፣ በ100,000 ኮፒ የተሸጡ መጽሐፍት ነበሩን እና ሐሳብ እየተንሸራሸረ እንዳይደለ ያለአንዳች መዳከር ከምታውቅባቸው መንገዶች አንዱ ይሄ ነው። በነገራችን ላይ ይሄም ቁጭ ብለን እንደው በትካዜና መፍትሄ በመፈለግ ልንቀመጥበት፣ እንደውም አንዳንዴ እኔ ለቅሶ ልንቀመጥበት የሚገባም ነገር ነው ብዬ ነው የማስበው። በነገራችን ላይ በጣም አስፈላጊዎቹ ነገሮች ሲጠፉ አጣዳፊ አይደሉም፣ በቀላሉ አልተሰሩምና በቀላሉ እልም አይሉም። እልም ካሉ በኋላ ግን በቀላሉ አትመልሳቸውም። ይሄ ባህሪያቸው ነው። በዝግታ የሚሰሩ እሴቶች የሚጠፉት በዝግታ ነው እና አሁን እያጣናቸው ካሉ እሴቶች አንደኛው አንብቦ ተረድቶ መከራከር። ከዚህ በፊት መች ማንበብ ነበረና ነው የሚሉ ሰዎች አሉ። ትላንት ካሁኑ እንደሚሻል ግን በሁሉ ነገር ማረጋገጥ ይቻላል። የሚያነብ ሰው ቁጥር ደግሞ የሚሰላው ከነበረው አይደል? ትላንት አሁን ካለው ቁጥር ያነሰ ሰው 80 ሺህ 100 ሺህ ኮፒ ይሸጥበት የነበረ ህዝብ አሁን ቁጥሩ ጨምሮ 3000 ኮፒ መሸጡ ደስታ የሚፈጥር ከሆነ ምን ይነግርሃል? ስለዚህ ይሄ በጣም እንደው ትኩረት ልንሰጥባቸው ከሚገቡና እኔ በእኔ እምነት ቁጭ ብለን እንደው ልናዝንባቸው አዝነንም መፍትሄ ልንፈልግባቸው ከሚገቡ አደገኛ ነገሮች አንዱ ነው። ይኸውልህ በምዕራብ ለምሳሌ በዚህ ጊዜ የነበረው የአንባቢ ቁጥር 63% ነበር፣ አሁን 43 ሆነብን ብለው ትልቅ ጥናት ተደርጎ በመጀመሪያ ይህም የሚታወቀው ጉዳዩ ችግር በመሆኑ አምነህ ስታጠና አይደለ? አምነው አጥንተው አውቀው ንባብ በማህበረሰብ ውስጥ እንዲኖር ስራ ሲሰሩ ፕሮጀክት ተቀርጾ በደንብ ስራ ይሰራል በልዩ ልዩ ሀገር። እኛ ጋር ደግሞ ያለንበት ደረጃ ገና ABC ላይ ሀሁ ላይ ነን ያለነው። መጀመሪያ ችግሩ ችግር መሆኑን አላመንም። ስለዚህ ችግሩ ገና ችግር መሆኑን አምነን ምን ብለን እስክንነጋገር ብዙ የሚወስደው ጊዜ አለ። ይሄ መቼም በጣም የሚያሳዝን ነገር ነው። ብቻ እናቁመው።
በጣም ያሳዘኝ ነገር ነው። የማህበረሰብም ጉዳይ አለ። እንግዲህ የመንግስት ስራ አስፈጻሚዎችም አንዳንዴ ዳግም ማየት የሚገባቸው ነገር አለ።
አዎ አዎ።
ኢትዮጵያ ውስጥ ወረቀት ይቀረጣል አይተህ እንደሆነ።
አዎ።
አንዳንድ ጊዜ እንደውም በቅንጦት እቃ ደንብም ሁሉ ከውጭ ሀገር የሚመጡ መጽሐፍት ላይ ያለ ነገሮች አሉና ሲሆን ሲሆን ገና ታዳጊ ሀገር እንደመሆናችን መጠን ሊያሳድገንና ትልቅ ቦታ ሊያደርሰን የሚችለው ነገር ማንበብና ማንበብ መሆኑ መታመን አለበት።
እውነት ነው።
እንደዚህ የሚነበብ ከሆነ የዳቦ ቤቶቹን ያክል ባይሆንም ግን ከ100 ዳቦ ቤቶች መካከል አንድ ተንቀሳቃሽ library ማስቀመጥ የሚባለውን እድገት ለማምጣት የሚበጅ ነገር ነው። ካልሆነ እንግዲህ በድንዛዜ ውስጥ የሚተው ትውልድን እንደገና ስለ እድገት ማስተማርና ስለ እድገት ጉዳይ ማወያየት አንዳንድ ጊዜ በማይሰማ ሰው አኳያ ሆኖ ስማኝ ብሎ የመለማመጥ ያክል ጉዳይ ይሆንብኛል። በእኔ በአሁኑ እኔ እናንተ እንግዲህ በደረስንበት ኑሮ ቴዲ መጽሐፍ ይዘው የምናያቸው ህጻናት በጣም ያነሱ ናቸው።
በጣም።
ከዛ ይልቅ ተከታታይ የህንድ ፊልምና የቫምፓየር ፊልም ይዘው የሚዞሩ ህጻናቶችን ታያለህ። ምክንያቱም መጽሐፍ ማንበብ እንደሚያስከብር የመነገሩና የመወራቱ ጉዳይ የሚያነሰ ይመስለኛልና ለዚህ ደግሞ ቅርብ የሆኑት የሚዲያ ተቋማት ናቸው። ኢትዮጵያ ውስጥ መጽሐፍትን የሚተርኩ እንትኖች አሉ፣ ተቋማት አሉ፣ መጽሐፍትን የሚያስተዋውቁ ተቋማትም አሉ። በዛው ልክ ግን የሚተረክበት ነው የሚገለጽበት መንገድ አሁንም ቢሆን መጽሐፍን የሚያነቡ የተወሰኑ ሰዎች እንደሆኑ የሚያሳብቅ አይነት ነገር ነው። ሁላችሁም መጽሐፍ መግለጥ አትችሉም የሚል ስሜት አላቸው አብዛኞቹ ማለት ነው። ከ presentation ጀምሮ ከብዙ ነገሮች አንጻርና የሚዲያዎቹን ጉዳይም በዚሁ ነክተን እንለፍ።
ምንም ጥርጥር ማለት መጽሐፍ ልትነግር ከምትችልባቸው ማለት የሚበጀውን ልትነግር ከምትችልባቸው መንገዶች አንዱ ነው። በመጀመሪያ ምን አይነት እድገት ነው? አካላዊውን እድገት ነው የምንፈልገው? ከላይ ያለውን ነው የምንፈልገው ወይስ የውስጥ ጉልምስናን ነው ማምጣት ነው? አንዳንድ ጊዜ እኮ በ50 ዓመት ሰው ገላ ውስጥ የ4 ዓመት ህፃን ይሸሸጋል። በቃ ሰውየው 51 ዓመት ሆኖ ሀሳቡ ግን የ4 ዓመት ህፃን እንዴት አይነት ውድመት እንደሚያደርስ ማሰብ ይቻላል በቀላሉ። ምክንያቱም ያለው የ51 ዓመት ጉልበት ነው፣ ሀሳቡ ግን የ4 ዓመት ህፃን ነው። Desire ኦቹ የመጀመሪያዎቹ ፍላጎቶቹ ትልቁን ጉልበት እንዲጠቀም ያስገድዱታል ማለት ነው። ይሄ በጣም በጣም አሳዛኝ የሆነ መዛባት ነው እና መጽሐፍትን በማሰራጨት ሀሳብ በማሰራጨት ከፍታ ከማግኘት በቀር ምንም አይነት ኪሳራ የለም። እና እኔ አዝናለሁ። መቼም ይሄ ውይይት በመኖሩ ራሱ ልናዝን ነው የሚገባው። አረ መጽሐፍ የተሻለ ቦታ ይሰጠው ብሎ መነጋገር በራሱ ያለንበትን ሁኔታ የሚያሳይ ነው ይመስለኛል። ይሄን አሁን መነጋገር አይገባንም ነበር። ይሄ መድረክ መፈጠሩ ወይ እንዲህ መነጋገራችን ራሱ ሊያሳዝነን የሚገባ ነገር ነው ብዬ ነው የማስበው። እና አእምሯዊ ነገሮች ላይ ማሰብ በግድ አለብን። አለዚያ ነገ በማናቸውም አደጋዎች የሚወሰድ በማናቸውም የማይገቡ ነገሮች የሚሰረቅ ትውልድ ነው። በነገራችን ላይ ዘመን አንዳንድ የድንዛዜ ዘመን አለ እኮ በኢትዮጵያ ውስጥ የአእምሮ ድንዛዜ የነበረባቸው ጊዜያት አሉ። ወደዚህ አይነት ጊዜ እንዳንመለስ በጣም ሀሳብ ማሰብ ይገባን ይመስለኛል። ከላይ ላይ ከምናየው ከሚያብረቀርቅ ከሚያብለጨልጨው ባሻገር ያለውን ሁኔታ ማሰብ ይገባናል ብዬ ነው ማስበው።
ገጣሚና ጋዜጠኛ ቴዎድሮስ ጸጋዬ በጣም ነው የማመሰግነው። መቼም በዚህ ሰዓት ሊያመልጠን የማይገባ ሀሳብ አለ የሚባል ካለ እሱን እንስማ መጀመሪያ ካንተ እና የቡና ቆይታችንን በዚሁ እናጠናቅቃለን። ያው ቃል የማስገባ ነገር መመለስህ አይቀርም።
አዎ።
ምክንያቱም መጽሐፍትና እኛን የሚያገናኙ በርካታ ነጥቦች እንዳሉ መጠን እነሱ ጋር ማውራት መልካም ነገር ነው። በነገራችን ላይ ቴዲ ከአንተ ጋር ማውራት እንደመታደል ነው። ለምን ብዬ ልንገርህ፣ በዚህ ጉዳይ ላይ አንዳንዴ ሀሳብ መስጠትና መቀበል እዚህ ሀገር ውስጥ ብርቅ እየሆነ ነው። ሰዎቹ ራሳቸውን ሰቅሎ ይመጣሉ። ሀሳብ ለመስጠትም ለመቀበልም በራችንን ከርችመን የተቀመጥንበት ዘመን ይመስለኛልና በእንደዚህ ደረጃ ለመነጋገር መብቃታችን ለራሱ እንግዲህ ቅድም ያነሳው ነገር አለ። ስለ መጽሐፍ ማውራት ላይ ይገባን ይችል ነበር እዚህ ዘመን፣ ግን ችግሩ አለና አወራን። ስለዚህ ጉዳይም ላናወራ ይገባ ነበር፣ ግን ችግሩ አለና እያወራን እና ይህንንም ምንድነው የአመስጋኝነቱን ስሜት ላልፎ ስለማይገባ ነው።
በጣም አመሰግናለሁ። እኔም ደስ ይለኛል።
የሚጨመር ነገር ካለ እንትን
እኔ በቃ በስተመጨረሻ እንደው እኔ ብናገር በጣም ደስ የሁል ጊዜ ሀሳቤ ስለሆነ ነው። እኔ ለሰው ግድ ሰተን ባይ እንዴት ደስ ይለኛል መሰለ። የሁሉም ነገር አራት ነጥብ ሰው ነው መሆን ያለበት። ለሰው ግድ የሚሰጥ አስተሳሰብ ያስፈልጋል። የወጣቶቻችንን የጎልማሶቻችንን አስተሳሰብ ለመቅረጽ ጊዜ ያስፈልገናል። ይሄን ስናደርግ አሁን የሚፈጠሩ እጅግ ብዙ ችግሮችን ባንዴ መፍታት እንችላለን። አንዳንዴ እኮ እንዴ አጀማመራችን ነገርን በጣም የሚያቀልበት በጣም የሚያከብድበት ጊዜ አለ። ክር አመዛዘዛችን ሳይቀር እኮ ጥበብ ያስፈልገዋል አይደለም እንዴ? ስትመዝ በአግባቡ ካልመዘዝክ ተወሳስቦ ይበጠሳል፣ እንዳይሆን እንዳይሆን ይሆናል። ችግሮችን ለመቅረፍ የምትጀምርበት ቦታ ወይም አንድን ነገር ለማፍረስ ዳይናማይቱን የምታስርበት ቦታ ነገሩ በስኬት እንዲፈርስና እንዳይፈርስ አስተዋጽኦ አለው። ይሄን የችግር ህንፃ ለማፍረስም ይሄንን ዳይናማይት ማሰር ያለብን በእኔ ግምት የሰው አእምሮ ላይ ጊዜ በመውሰድ ነው። እና ስለ በጎ ፍቃድ፣ ስለ ኃላፊነት፣ ስለ ሀገር ፍቅርና ስለ ሌሎች የሰው ነገሮች ሳናወራ ችግሮቻችን ሊጨምሩ እንጂ ሊቀንሱ አይችሉም። እንደ መልእክት ቢወሰድልኝ፣ እንደ ሀሳብ፣ እንደ መለያ ቢወሰድልኝ የምወደው ይሄ ነው። ለሰው ልማት ዋጋ መስጠት አለብን። ይሄው ነው።
ቴዎድሮስ ጸጋዬ በድጋሚ አመሰግናለሁ። ተመልካቾች በእጅ ያዝኩት ነፍሰ ጡር ስንኞች የቴዎድሮስ ጸጋዬ የግጥም ስብስቦች ያሉበት መጽሐፍ ነው። ቴዲ በቅርቡ ይህን መጽሐፍ ወደ ገበያ መልሰህ ብታመጣው በዚሁ አጋጣሚ እንገልጻለን። በርካታ ጥያቄዎች ስላሉ።
እሺ፣ እሞክራለሁ፣ የምችለውን አደርጋለሁ።
መልካም፣ አብራችሁን ስለነበራችሁ እናመሰግናለን። ሊትማን መጽሐፍት ቤት እንግዲህ የኩራዝ ቡና ቤት ዝግጅታችን ነበረ። ሌሎች ዝግጅቶችን ተከታተሉ። መልካም ጊዜ። እናመሰግናለን።